ልክ እንዳልሆነ ምናምን አስባለሁ፣ ግን አላውቀውም። ከዛም በኋላ site ኦችን ወደ መስማት፣ እዛ አንዴ ከገባሁበት በኋላ ሱስ እንደሆነብኝ አላወኩም ነበረ። የእውነት ያለሱ መኖር እስኪያቅተኝ ድረስ ማለት ነፍሴ በጣም ቆሽሻ ነበረ። ሴት ሳወራ እርቃኗን ነው የምትታየው። Depression ውስጥ ገባሁኝ። ሀዘን አይሰማኝም፣ ደስታ አይሰማኝም። ሰው ሲሞት ምንም አይመስለኝም። መደሰት እኮ ነበረብኝ እላለሁ። ሌሊቱ ሙሉ ቁጭ ብዬ ላድር እችላለሁ። ምን እንደማሰብ አላውቅም። እንደዚህ በፖርኖግራፊ ሱስ የሚሰቃዩ ጓደኞች እነሱ ይጠይቁኛል። ኧረ ምን እናድርግ አቃተኝ እኮ፣ እንደዚህ ሆንኩኝ እኮ ይላሉ። እኔም ያንኑ ነገር ነው የምላቸው። እናቴም አወቀች የሆነ ሰዓት ላይ እና አንተ ልጅ እኮ ትልቅ ጥፋት የምታጠፋው ትልቅ ሰው ስለሆንክ ነው ትለኛለች። እና porn ማየት አልፈልግ፣ ግን ሱሱ ስላለ ሀሳቧ ትመጣለች። ሀሳቧን ቀኑን ሙሉ ነው የምታገ። አንዴ ሀሳቡ ከመጣ ምንም ማድረግ አልችልም። ሰው ጋር ማውራት አልችልም። ቲቪ በትክክል ማየት አልችልም። ትምህርቴን መማር አልችልም። ቪዲዮን አይቼው ከዛም በኋላ masturbate አድርጌ ምንድን ነው ቀጥታ ወደ ኩነኔ ነው የሚገባው። Guilt ምንድነው ሰይጣን አብሮ ያስደረጋችሁና ከዛ ወጥቶበት ይከሳችኋል። እና የሆነ ያክል ቀን ካላየሁት በኋላ የሆነ ቀን ሳየው እየባሰ dose ኡ እየጨመረ መጣና ማለት ነፍሴ ውስጥ deep ስላለ ቪዲዮ ማየት አይጠበቅብኝም ነበር። በቃ አለ ጭንቅላት ውስጥ እና በቃ በህልሜ ሁላ ማየት ጀምራለሁ። Like የምጠይቀውም ሲጀመር ሰው like የማማክረው ሰው የለኝም። የማማክረው ጓደኞቼ ነው። ጓደኞቼ ደግሞ እዛ ውስጥ ያሉ ሰዎች ናቸው። እንዴት እናድርግ፣ እኔም እንዴት እናድርግ እለዋለሁ፣ እሱም እንዴት እናድርግ ይለኛል። ህይወት መንፈሳዊ ነው። መንፈሳዊ ነገር በስጋ ልትገጥሙ ስትሉ አይቻልም። ሻሎም፣ ስሜ ዳንኤል አብይ ይባላል። እድሜ 17 ነው። የመጣሁት ከክብረ ህይወት የወጣቶች ቡድን ነው ወይም ደግሞ army ነው። እንግዲህ የክብረ ህይወት ካፈራቸው ሀያል ወጣቶች መካከል አንዱ ነኝ። ዛሬ ደግሞ ምስክርነት ልሰጥ ተገኝቻለሁ። ወደ ክብረ ህይወት ቤተክርስቲያን የመጣሁት በ2007 ዓመተ ምህረት ነው። ከዚህ በፊት ሌሎች ቸርቾች ውስጥ ነበርኩኝ። ወደ ሶስት ቤተክርስቲያኖች ውስጥ ነበርኩ። ስመጣ ደስ ብሎኝ አልነበረም የመጣሁት። ምክንያቱም ቀድሞ በነበርኩበት ቤተክርስቲያን ውስጥ ምግብ ይሰጠን ነበር Sunday school ውስጥ እና እዚህ ስንመጣ ያ አልነበረም። ስለዛ በብዙ ድብድብ ነበር የመጣሁት ወደዚህ ቤተክርስቲያን ስመጣ። እናቴም ስትመጣ ያው ልካፈል ብላ አልነበረም የመጣችው። ወሬ ሰምታ ሐሰተኞችን እንይ እስቲ ብላ ደንግጣ ነበር የመጣችው። ከዛ ኋላ ላይ እውነት እንደሆነ ስታውቅ፣ ህይወት እንዳለ ስታውቅ ይዛኝ መጣች እና በብዙ ድብድብ ነበር የመጣሁት እና እንኳንም ደበደበችኝ፣ ብዙ ነገር አግኝቻለሁኝ። እንዲህ ነው እንግዲህ የመጣሁት። በአሁን ሰዓት ላይ በ army ውስጥ እያገለገልኩ እገኛለሁ። ወደ አራት የሚጠጉ የአገልግሎት ዘርፎች ላይ እሳተፋለሁኝ። በተቻለኝ መጠን ወደ church እመጣለሁኝ። በቃ ቤቴን እጎበኛለሁ፣ church እኖራለሁ ማለት። ወደ ፖርኖግራፊ ሱስ የገባሁበት ሂደት ቀድሞ ጓደኞች ነበሩኝ። ከልጅነት ጀምሮ የሚወሩ ወሬዎች አሉና ጥያቄ ፈጥሩብኝ ነበር እንደዛ ነገሮች እና ለዛ የሆነ ጎዶሎ ነበረ እና ያን ጎዶሎ የምሞላበት ነገር እፈልግ ነበር። ስለዚህ ደግሞ ያገኘሁት እነዛን ጓደኞቼ ነበረ እና እነዛ ጓደኞቼ በሚያወሩት ነገር ብዙ ጊዜ እሳባለሁ፣ ማለት ልክ እንዳልሆነ ምናምን አስባለሁ፣ ግን አላውቀውም። ስለዛ ያን ጊዜ ማለት ብዙ ነገር አይገባኝም ነበር፣ ግን በቃ በዛ ነው ልምምዱን የጀመርኩትና ከዛም በኋላ site ኦችን ወደ መስማት፣ ጓደኞቼ የሚነግሩኝን site ኦች ወደ መስማት ገባሁኝ። Site ኦቹ ላይ ቪዲዮዎችን ማየት ጀመርኩ። የመጀመሪያ ቀን ላይ ይሄ ወደ porn ስገቡ ስሜታዊ የሆናችሁ አይደለም የምትገቡት፣ ላይ ጥያቄ ተፈጥሮባችሁ out of curiosity ነው የገባሁበት ወደዛ ነገር እና እንደዛ ነው እንግዲህ የገባሁት። እዛ አንዴ ከገባሁበት በኋላ ሱስ እንደሆነብኝ አላወኩም ነበረ። የእውነት ያለሱ መኖር እስኪያቅተኝ ድረስ ማለት ነው። ያው ብዙም በጓደኛ ግፊት ነው። መጀመሪያ ላይ ስገቡበት ከሰው እኩል ለመሆን፣ ለማወቅ፣ ሲወራ እናንተ ጸጥ ላለማለት፣ እናንተም አውቃለሁ ለማለት ነበረ። እንደዛ ነበረ more ወደዛ ነገር የገባሁት። ፖርኖግራፊ እንግዲህ በእኔ ህይወት ላይ ያመጣብኝ ተጽዕኖ የመጀመሪያው ነገር ነፍሴ በጣም ቆሽሻ ነበረ። ማለት ከሰው ጋር ያለኝ ግንኙነት በጣም ወርዶ ነበረ።
በተለይ ከሴቶች ጋር ማለትም በቃ ለሴት ያለኝ ትርጉም ተቀይሮ ነበረ። ሴት ማውራት አልችልም ነበር ማለት አላ ሴት ሳወራ እርቃኗን ነው የምትታየኝ ሁላ እና በጣም ትርጉሜ ተቀየረ እና ከዛ ውጪ ደግሞ depression ውስጥ ገባሁኝ። ያ ነገር ምንድን ነው የሚያደርገው? ፖርኖግራፊ ማለት እንደወጣበት ብዙ አጥንቻለሁኝ እና ሌሎች መንገዶችን እና ፖርኖግራፊ የሚያደርጋችሁ normally ከለመዳችሁት dopamine፣ dopamine ማለት የደስታ ሆርሞን ነው ውስጣችሁ ያለ እና ከዛ በላይ ይሰጣችኋል እና ያንን ነገር ስትለማመዱ በጣም በቃ አላ ይሄ drug እንደጀመረ አይነት ሰው እንደዛ ነው የሚሆነው እና ያንን ደስታ ስታባሩት ስታባሩት እና ጭንቅላታችሁ ውስጥ ደግሞ ያለ ምክንያት ዶፓሚኑ ሲደጋገም በፈቃዳችሁ ይሆናል ዶፓሚኑ እና ስትደጋግሙት ጭንቅላታችሁ የ dopamine cell ን መግደል ይጀምራል። So ስሜት አይሰማችሁም ማለት ሀዘን አይሰማኝም፣ ደስታ አይሰማኝም፣ ሰው ሲሞት ምንም አይመስለኝም። የሆነ ነገር ሲፈጥር አላ ለእኔ አውቀዋለሁ like መደሰት እኮ ነበረብኝ እላለሁ። የሆነ ሰው ሲሞት ማዘን እኮ ነበረብኝ እላለሁ፣ ግን አልችልም ነበር እና ራሴን እወቅሰው ነበር በጣም በዛን ጊዜ። አልደሰትም፣ አላዝንም። ከፍተኛ ድብርት ውስጥ ነበርኩ። ብዙውን ጊዜ የማሳልፈው የራሴ ጭንቅላት ውስጥ ነበረ። በዚያ ምክንያት ደግሞ ቤተሰብ ተጽዕኖ አለ። ለምንድነው ብቻህን የምትሆነው? ለምንድነው ብቻህን የምትቀመጠው? ለምንድነው ብዙ ነገር ይባላል እና ጭራሽ እንድገፋበት ወደዛ ያደርገኛል። ማለት ሲነጋ አላቅም፣ ሲመሽ አላቅም። ማለት አንዳንዴ ጊዜ 48 ሰዓቱን ላልተኛ እችላለሁ። አንዳንዴ ሌሊቱን ሙሉ ቁጭ ብዬ ላድር እችላለሁ። ምን እንደማሰብ አላውቅም። እና ያንን ነገር ደግሞ ለማጥፋት እያልኩኝ ወደ ምን ገባው? ጓደኞች ነበሩ፣ ሌሎችም ጓደኞች ነበሩኝ። ይሄ ዘፈን therapy ነው የሚሉ like አላ የ depression ዘፈኖች እና ሳላውቀው ያንን መንፈስ impart እያደረገኝ ነበረ። አሁን ደግሞ ጭራሽ ወደምመጣው ያለ ምክንያት ነው depressed የምሆነው። ምንም ምክንያት የለኝም። በቃ ማለት ያንን ዘፈን ካልሰማሁት ዘፈኑን ሰምቼው የሆነ የተሻለ ነገር አይመጣልኝም፣ ግን ያለሱ መቆየት አልችልም ነበር እና even NF የሚባለውን ዘፋኝ ካወቃችሁት የእሱን trend ነበር በጣም የምከተለው። አለባበሴ የተቀየረ፣ አስተሳሰቤ የተቀየረ፣ በዛ ሰውዬ ጭንቅላት ውስጥ መኖር ጀመርኩኝ እና even እናቴ ስታስረዳኝ ተው ይሄን ይቅርብህ ስባል ስለማይገባት ነበር የሚመስለኝ። አለ አስረዳታለሁ አይገባሽ የሚለው ቢገባሽ ኖሮ እላት ነበር እና ብዙ ማወራው like እናንተ ያልረዳችሁኝን ያህል እሱ ረድቶኛል እል ነበር እና even ኢንስታግራም ላይ የ fan page እስከ መክፈት ደርሼ ነበረ የዘፈን እና ብዙ እንደዚህ የ depression group ነበረኝ ቴሌግራም ላይ ከጓደኞቼ ጋር እና በዛው atmosphere ውስጥ እየባሰ እየባሰ ነበር እና በጣም የጨለማ ህይወት ውስጥ ነበርኩኝ እና ፖርኖግራፊ ብዙ ብዙ ጉዳት አምጥቶብኛል። Even በትምህርቴ ላይ ማለት ትምህርቴ ላይ እኔ ድሮም ያለ ጥረት ነበረ የምሰራው እና ወደዚህ ነገር ከገባው በኋላ ብዙ ነገር ማለት እያታገለኝ መጣ ነገሮች። ሰውነቴን ይደክመኛል፣ ከ masturbation የተነሳ ዝም ብሎ ይደክመኛል። እጄ ይንቀጠቀጥብኛል፣ ማለት ቀጥ ማለት አይችልም እጄ። ብዙ ብዙ ጉዳቶች ደርሰውብኛል። ቅድም እንደተናገርኩት group አለን እና እንደዚሁ በቃ ሀሳባችንን ለመልቀቅ አላ ብዙ ጊዜ ምንድነው እንደዚህ አይነት ነገሮች ስትገቡ የምታማክሩት ራሱ የገባበትን ሰው ነው ማለት እና ደግሞ መፍትሄ የማታገኙት ለዛ ነው። አንካሳን አንካሳ አይደግፈውም እና እንደዚህ በፖርኖግራፊ ሱስ የሚሰቃዩ ጓደኞች አሉኝ። እነሱ ይጠይቁኛል፣ ኧረ ምን እናድርግ አቃተኝ እኮ እንደዚህ ሆንኩኝ እኮ ይላሉ። እኔም ያንኑ ነገር ነው የምላቸው እና ማለት መፍትሄ አጥተን ነበረ። ለዛ ምንድነው ጭራሽ ወደ ምን እያደገ መጣ ያ ነገር በቃ ወደ ራስ በራሳችን ዓለም መኖር ጀመርን። አላ ያለ ምክንያት ነገሮችን እናስባለን፣ ሰዎችን የምንሰጥበት ትርጓሜ ይሄ የተለየ የፍልስፍና ዓለም ውስጥ ገባን እና በዛ group ላይ የምናደርገው ሀሳቦቻችንን በቃ የምንለቅበት ቦታ፣ ምክንያቱም ለሰው ዝም ብላችሁ ብታወሩት እብድ ነው የሚላችሁ እና ከዛ እንደዚህ በቃ የሌሉ የሌሉ ሀሳቦቻችንን እንለቃለን። አላ የሀዘን ዘፈኖችን እንለቃለን። ብዙ ነገር ሀዘንን የሚያስተባብል ነገር ነበር እዛ ላይ የምናደርገው እና እንደዛ ነበር። ወደዚህ ነገር ውስጥ ስገባ እናቴም አወቀች በሆነ ሰዓት ላይ እና ምንድን ነበር የተፈጠረው? Masturbate እያደረኩኝ ክፍሌ ውስጥ ገባች።
እና አወቀች ይህንን ነገር እና በጣም አዘነች። ማለት እኔን የምትጠብቀኝ፣ እኔን የምታየኝና እኔ የነበርኩበት ቦታ በጣም ይለያይ ነበር። ማለት እኔ church ውስጥ አገለግል ነበረ። ማለት መድረክ ላይ ብዙ አገልግዬ አውቃለሁኝ ምናምን እና እሷ ጭንቅላት ውስጥ ያለው ግምት ለእኔ ያ ነው። እና እኔን ያገኘችኝ እዛ ቦታ ላይ ነው እና በጣም ደነገጠች። ለእሷ በጊዜው ብዙ ድንጋጤ ፈጥሮባት ነበረ። ተጣላን። ማለት ያን ጊዜ እህት አለችኝ እና እህቴ ያኔ ይመስለኛል 2 ዓመቷ 1 ዓመቷ ነበር እና even እህትን ብደፍርስ ተባልኩኝ እና ኦ በቃ እዚህ ደርሻለሁ እንዲህ አልኩኝ እና ለራሴ የነበረኝ ግምት እየወረደ መጣ ማለት ነው። ማለት እህቴም በጣም ነው የምወዳት። እንደ ምንድነው ቤት ያውቃሉ ማለት ስሟን ያወጣሁት እኔ ነኝ፣ ልጄ የምለው እኔ ነኝ። በእምነት ነው even ያመጣኋት እሷን። ወደዚህ ነገር ከመግባቴ በፊት ማለት እናቴ መውለድ አልፈልግም ብላ ነበረ። Even አባቴ ቤት ውስጥ አይኖርም ነበር እና እንደዛም ሆኖ አምን ነበረ እህት እንደምትኖረኝ እና የእርግዝናን ለመከላከል ኪኒን ወስዳ ነው even የተረገዘችው እህቴ እና የታምራት ልጅ ነች። እና እንደዛ መወዳትን እህቴን ነገ ተነስተህ ብትደፍርስ ተባልኩኝና ወጥተህ ከአባት ጋር ኑር even የሚባልበት ደረጃ ደረስኩኝ። እና ያ ነገር ማለት ይመስለኛል ደንግጬ እንድመለስበት ይመስለኛል። ግን ለእኔ በቃ እዚህ ደርሻለሁ እንዴ ብዬ እንድቀጥልበት ነው ያደረገኝ ጭራሽ። እና በጣም በጊዜው የሚጎዳ ነገር ነበረ። እናቴም በጣም ተጎድታበታለች። በብዙ ተደባድበናል፣ ብዙ ተጨቃጭቀናል በጊዜው። እና አንዳንዴ ማለት እናቴ እንደዛ አይነት ነገር ውስጥ ሆኜ እንኳን የምትነግረኝ ጥሩ ጥሩ ነገር ነው። ማለት የኮሮና break ላይ ፈተና ምናምን ቤት ውስጥ ነው እና በስልክ ስለሆነ የምትሰሩት ቴሌግራም ላይ ይላክልኛል መልስና እዛ የሆነ ቀን አየችውና ማለት አንተ ልጅ እኮ ምናምን ብላ ጮኻብኝ መታችኝ እና መልሳ ትጠራኝና አንተ ልጅ እኮ ትልቅ ጥፋት የምታጠፋው ትልቅ ሰው ስለሆንክ ነው ትለኛለች። እና ምን በጣም የሆነ ይከብደኝ ነበር። ከዛ ምን ትላለች፣ እኔ እኮ ባንተ እድሜ ስኳር ነበር የምሰርቀው ትለኛለች። እና በቃ ትልቅ ጥፋት የምታጠፋው ትልቅ ሰው ስለሆንክ ነው፣ ይህን ጭንቅላትን ተጠቀምበት ትለኛለች። በጊዜው ጥሩ ጥሩ ነገር ትነግረኝ ነበር እንዳልኳችሁ እና ስለ እኔ ጥሩ ነገር ትነግረኝ ነበር። እኔ የነበርኩበትና እሷ የምታወራው በጣም ይለያይ ነበር። እና even በጣም ውጤት ወርዶ መጥቶ like እሰጣታለሁ ውጤቱን እና አንተ ይሄ አይደለህም ትለኛለች። እና በጣም ለእኔ ይከብደኛል መስማት። እና ግን ዲያብሎስ more የሚያጮህብኝ ምንድን ነበረ? የሆነች ሰዓት ላይ ስሜታዊ ሆና እኔን የምትቆጣኝ ሰዓት ላይ አላ ምንድነው አንተ ልጅ እኮ በቃ ምን አጥፍቼ ነው እግዚአብሔር አንተን የሰጠኝ ምናምን አላ ይሄ አትረባም ምናምን እነሱን ቃላቶች አከማቻቸዋለሁ። ጥሩ ጥሩ አይገባልኝም ብዙም እና ምክንያቱም እኔ ራሴን የማየው በዛኛው ስለሆነ more ይገነባልኛል። ያንን ስሰማ ጥሩ ነገር ይጋጭብኛል፣ እኔ ጋ ይመጣና አይመቸኝም ብዙ ለመቀበል ያዳግተኝ ነበር። እና even በዛ ሰዓት ላይ ከዛ ነገር መውጣት እፈልግ ነበር፣ ግን ለመጸለይ እንኳን ለራሴ ያለኝ ግምት እንድጸልይ ያደርገኝ ነበር። ማለት እዚህ የተማርኳቸው ትምህርቶች አሉ፣ ስለ ጽድቅ ተምሬያለሁ፣ ጻድቅ እንደሆንኩ አውቃለሁ። ግን ምንድነው በዛ ሰዓት ላይ እምነት የሚሆናችሁ እየሰማችሁት ያላችሁት ነገር ነው እና ቀድሞ የሰማችሁት ነገር አለ። እምነት ከመስማት ነው እና አሁን እየሰማችሁት ያለው ነገር ነው ዋናው። እና በዛ ሰዓት ላይ የማውቀው ነገር አልጠቀመኝም ነበረ። ምክንያቱም በቃ አላምነውም ነበር ያን ነገር እና እኔ የማየው በቃ እንደ ኃጢአተኛ እግዚአብሔር የረሳኝ ነበር ይመስለኝ እና ልጸልይ ስል አሁን እኔን ይሰማኛል እግዚአብሔር እላለሁ እና በቃ ብቸኛው የምጸልየው ጸሎት ውሰደኝ በቃ ጠዋት እንዳልነሳ ነበር። እና በቃ በጣም መኖር አልፈልግም ነበር እና ያው ራስ ማጥፋትም ኃጢአት ነው ስለተባልኩኝ ስለተነገረኝ እሱንም ለማድረግ እፈራለሁ፣ ግን መኖር ደግሞ አልፈልግም። ስለዛ ብዙ ጊዜ ጸልዬ አውቃለሁ። ማለት ከዚህ ነገር አውጣኝ ካልኩበት ቀን ይልቅ ግደለኝ፣ ውሰደኝ ያልኩበት ቀን በጣም ብዙ ነው። እና ብዙ ሌሊት እንደዛ በቃ ጠዋት መነሳት የለብኝም ጠዋት አልነሳም ብዬ ማለት ለደህናው ነገር confess ሳላደርግ ለዚህ confess አድርጌ ምናምን አድራለሁ። እንግዲህ አልሞትኩም። እና በጣም በጊዜው እግዚአብሔር ለእኔ እንደሚወደኝ ምናምን አይሰማኝም ነበረ። እና በጣም የተማርኩበት ነገር በዛ ሰዓት ላይ አሁን ላይ የምትሰሙት ነው matter የሚያደርገው። አሁን ላይ የምትሰሙት ነገር ነው ዋናው ነገር። ቀድሞ የሰማችሁት ነገር አሁን ላይ የማታምኑት ከሆነ ምንም አይሰራም። እና እግዚአብሔር እንደሚወደኝ አይሰማኝም ነበረ። እግዚአብሔር አባትነቱ አይሰማኝም ነበረ። በቃ እግዚአብሔር ከኔ against እየሰራ ነው የሚመስለኝ። እንደውም በቃ ደግሞም እኔ እየሰራው የነበረው ከእሷ against ስለነበረ የሚመስለኝ እንደዛ ነበር። በጊዜው ላይ በ peer pressure እኔ የገባሁበት፣ ግን ያው አጋጠሙኝ ያልኳቸው ጓደኞች አሉ። ግን እኔ የሚያጋጠምኳቸው ጓደኞች አሉ። እኔ ወደዛ ነገር እንዲገቡ የገፋፏቸውም ልጆች አሉ። እና ያም ያም ነገር ተደማምሮ እኔ እግዚአብሔር አሁንም ልጁ እንደሆንኩ አይሰማኝም ነበር። ለዛ ጸልዮ አምኖ ምናምን ለመፈወስ አቅሙ አልነበረኝም በጊዜው። Plus ደግሞ በጊዜው የኮሮና break ስለነበረ church ተዘግቷል። So church አልመጣም፣ church አልሳተፍም፣ ኦንላይን አልሳተፍም እና በጣም ምቹ ነበረ ለዲያብሎስ ያ ሰዓት እኔን ለማጥቃት በጣም ምቹ ነበር። እና በጊዜው እንደምምለው ድብርት ቢገል ኖሮ ሞቼ ነበር እያልኩ ለማዘሬ ራሱ ነግራት ነበር። እና በቃ deep depression ውስጥ ነበርኩ የነበርኩ። እና በጊዜው እንደውም ይልቅ የረዱኝ አንዳንድ ጓደኞች ነበሩኝ። በጊዜው እኔ አሁን ነው ያወቅኩት፣ ያኔ አላውቅም ነበርና እየጾሙ ይጸልዩልኝ ነበረ ትምህርት ቤት ውስጥ እና እኔ አላውቅም ነበር በዛ ሰዓት። እኔ በዛ ሰዓት በጣም በዛ ነገር ውስጥ ገብቼ even ሌሎች ልጆችን እንዲያዩ እያስጀመርኩኝ ነበር። እና ምን ነበር ወደ መጀመሪያ አካባቢ ልጆች like ሲሰሙ like ንግግሬ ይቀየራል። ድሮ ማልናገራቸው ንግግሮች እናገራለሁ፣ እሳደባለሁ። ማለት በቃ አንዳንድ ጊዜ እንደውም ዳኒና ተሳደብልኝ እስኪሉኝ ድረስ ማለት ነው። እና በጣም በቃ የተከፈተ መቃብር ነበር አፌ። እና በዛ ጊዜ ላይ መጀመሪያ አካባቢ አንተ እንደዚህ ነህ እንዴ፣ አንተ እንደዚህ ነህ እንዴ ስባል እንትና እኮ ነው እንደዚህ ያደረገኝ እል ነበረ። እና ከዛ ወደ ምን መጣ፣ ሌሎች ልጆች አንተ እንደዚህ ነህ እንዴ ሲባል ዳኒ እኮ ነው እንደዚህ ያደረገኝ እያሉ መጡና በቃ ለእኔ የነበረው definition በቃ batch ውስጥ በቃ የማይሆኑ ተማሪዎች ተብሎ ከዛ classify ሲደረግ እኔም አለሁበት እና በቃ እንትና እኮ ነው እንደዚህ ያስጀመረኝ፣ እንትና እኮ ነው እንደዚህ እና ወደዚህ አይነት ነገር ውስጥ ገፋፍቶኝ ነበር። ምንድነው ነገሩ? Porn ማየት አልፈልግም፣ ግን ይሄ ሱሱ ስላለ እንደ ሌላ ሰው አይደለም የኔ ሱስ። ማለት አንዳንድ ሰው ከሰማችሁ ሲያወሩ በጣም ረጅም ሰዓት ያሉ ምናምን እና የኔ እንደዛ አልነበረም። ሀሳቧ ትመጣለች፣ ሀሳቧን ቀኑን ሙሉ ነው የምታገላት። አንዴ ሀሳቡ ከመጣ ምንም ማድረግ አልችልም። ማለት ከሰው ጋር ማውራት አልችልም፣ ቲቪ በትክክል ማየት አልችልም፣ ትምህርቴን መማር አልችልም። እና ሀሳቡን ነው የማብላለው። Like ትግል ነው ቀኑን ሙሉ የሚሆንብኝ እና እሱን ካላራኩት በቃ ምንም መተኛት አልችልም፣ ማሰብ አልችልም በትክክል። እና ስለዚህ የግድ አንድ ቪዲዮ ማየት አለብኝ። እገባለሁ፣ ቪዲዮ አያለሁ። ቪዲዮን አይቼው ከዛም በኋላ masturbate አድርጌ ምንድነው ቀጥታ ወደ ኩነኔ ነው የሚገባው። Guilt ምንድነው ሰይጣን አብሮ ያስደረጋችሁና ከዛ ወጥቶበት ይከሳችኋል። እና በጣም እከሰስ ነበር፣ በጣም እኮነን ነበረ በራሴና በቃ አንዳንዴ ምንድነው እንደዚሁ አለማዊ ጓደኞቼ ምናምን እነሱም ስለሚሞክሩ ከዛ ነገር ውስጥ ለመውጣት በቃ ምንድነው 3 ቀን ቆየው እኮ ምናምን ይላሉ። Like ሳላይ ቆየሁኝ 3 ቀን ምናምን ብለው ይነግሩኛል። እና በቃ እስቲ እኔም ችል ይሆን እያልኩ እሞክር ነበር በጊዜው እና ብዙ አልተሳካም። ማለት እንደውም እየባሰ መጣ፣ እያታገለኝ መጣ። ምንድነው የሆነ ያክል ቀን ካላየሁት በኋላ የሆነ ቀን ሳየው እየባሰ dose ኡ እየጨመረ መጣና በጊዜው ላይ እናቴ ጋር እንጣላበት ስለነበረ በቃ ጭቅጭቁ ሲያስጠላኝ መጨረሻ ስልኬን ውሰጂው አልኳት እና ስልክ አልነበረኝም ያኔ። So ከ porn ለመውጣትም አንዱ ያደረኩት ነገር ስልክ እንዳይኖረኝ ነበረ። ለዛ ስልክ አልነበረኝም ለ4 ወር አካባቢ ማለት ነው። ስልክ አልነበረኝም። ስልኬ እናቴ ጋር ነበረ። በጊዜው ያው እንዳልኳችሁ ኮሮና break ስለነበረ ቤት ውስጥ ነኝ። PlayStation አለኝ። ጠዋት ሲነጋ ጀምራለሁ። በቃ ሌሊት 8 ሰዓት ምናምን ጨርሳለሁ። ማለት ጭንቅላቴን እያደነዘዝኩት መጣሁ ወደዛ ነገር ላለመሄድ። ግን still ቪዲዮን ሳላየው masturbate አደርጋለሁ። ማለት ነፍሴ ውስጥ deep ስላለ ቪዲዮ ማየት አይጠበቅብኝም ነበር። በቃ አለ ጭንቅላቴ ውስጥ እና በቃ በህልሜ ሁላ ማየት ጀምራለሁ። Like wet dream የሚባል ነገር አይታችሁ ሰምታችሁ ከሆነ እንደዛ አይነት ነገር እና በጣም ያታገለኝ ነበር እና ቪዲዮን ሳላየውም በቃ ቪዲዮ እኔ ውስጥ ገብቶ ነበር፣ አንዴ ተዋህዶኝ ነበር እና ነፍሴ ቆሽሻ ስለነበር በጊዜው ላይ አልረዳኝም። ያ የሞከርኩት ነገር አልረዳኝም። ሌላው የሞከርኩት ነገር ለማጥናት ሞከርኩ። Search ማድረግ ጀመርኩኝ እና በጊዜው እንደውም ምንድነው የመጣልኝ result ኦች ፖርኖግራፊ ጥሩ ነው ለጤንነት፣ ማለት በሳምንት ይሄን ያህል ጊዜ ቢታይ፣ ይሄን ያህል ጊዜ masturbate ቢደረግ ጤናማ ነው፣ እንደውም ሰው ለሰውነታችሁ ምናምን የሚል ነገር ነው። እና አልረዳኝም እንድወጣበት። እና አንዳንድ ግን ደግሞ ቪዲዮዎች አሉ like እንዴት ይወጣል ምናምን የሚሉና ያው ህይወት መንፈሳዊ ነው እና መንፈሳዊ ነገር በስጋ ልትገጥሙ ስትሉ አይቻልም። እና አጥንቻለሁ፣ ብዙ ስለ porn አጥንቻለሁ። ከዛ የወጡ ሰዎችን ታሪክ ሰምቻለሁ። ብዙ ጥናት አረኩኝ፣ ግን ጥናቱ አልጠቀመኝም። ሄዶ ሄዶ አይሰራም፣ እኔ ጋር ሲመጣ አይሰራም ነበረ ያ ነገር። እና ያው የምጠይቀውም ሲጀመር ሰው like የማማክረው ሰው የለኝም። የማማክረው ጓደኞቼ ነው። ጓደኞቼ ደግሞ እዛ ውስጥ ያሉ ሰዎች ናቸው። ማለት እንዴት እናድርግ፣ እኔም እንዴት እናድርግ እለዋለሁ፣ እሱም እንዴት እናድርግ ይለኛል። እና ብዙ ተሰቃየሁበት በዚህ ነገር እና ብዙ ሙከራዎችን ሞክሬያለሁ። ግን በቃ ያልሞከርኩት ወደ እግዚአብሔር መምጣት ነበር። ምክንያቱም በጊዜው ላይ እንደነገርኳችሁ እግዚአብሔር ጠልቶኛል የሚል ግምት ነበረኝ። ሄዶ ሄዶ ወደ ምን አደገ፣ እግዚአብሔር የለም፣ እግዚአብሔር የውሸት ሊሆን ይችላል የሚል፣ ምክንያቱም የምሰማቸውን ዘፈኖች ምናምን ላይ አላ ይሄ እግዚአብሔር የለም የለም ሳይሆን ጥያቄ የሚያነሱ፣ እግዚአብሔር existence ኡ ላይ ጥያቄ የሚያነሱ፣ ካለህ የት አለ አይነት ነገር የሚሉ፣ ተገለጥ ምናምን አይነት ነገር ነበረ እና እንደዛ እንደዛ አይነት ሙከራዎችን ሞክሬያለሁ።